መጀመሪያ ስታገኘው አመት እስከሚሞላው ድረስ እንደ ሐቅህ ልትይዘው ሳይሆን አልዊላየቱ ወልአማና አማና አድርገህ ራስህን ተቆጣጥረህ ልታስቀምጠው ነው አመት ድረስ። ከዛ በኋላ አመት ከሞላው በኋላ አልኢክቲሳቡ ወተመሉክ መብላትም መጠጣትም መሸጥም ሰደቃ ማድረግ ትችላለህ። ድረስ አሳውቀህ አመት ድረስ ለፍተህ ከዛ በኋላ ከበላኸው በኋላ አመት ሞልቶት ከሸጥከው ከለወጥከው በኋላ ባለቤቱ ቢመጣ ፈአዲሃ ኢለይህ ወደ እሱ መልሳት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሲያሳውቅ ወረቀትን በመጻፍ ይሁን መንገድ ላይ፣ እንደዚሁ ደግሞ ሚዲያዎች ላይ በማውራት፣ እንደዚሁ ደግሞ ቴሌግራም ላይ በመልቀቅ፣ ሰዎች በሚሰባሰቡበት ቦታ ከመስጂድ ሲወጡ ውጭ ላይ ሆኖ ማሳወቅ ይህን ነገር ግድ ይለዋል። መጀመሪያ ሲያሳውቅ በሳምንት 2 ቀን 3 ቀን እያለ ይጀምራል። ከዛ በኋላ በወር አንድ ቀን ያደርገዋል ወይም 2 ቀን ያደርገዋል በወር። እንደዚሁ ደግሞ እየቀጠለ እየቀጠለ አመቱን ሙሉ ያሳውቃል። ነገር ግን በእያንዳንዱ አመት አንዳንድ ወር ቢያሳውቅ አይጠቅመውም። ያንን ወር አመት ሁላቸውም እስከሚሞሉ ድረስ። ውሃ ወንድሞች የነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ዘይድ ብኑ ኻሊድ ረዲየላሁ ዐንሁ ምን አለ? አንድ ሰው እየመጣና ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ዐን ሉቀጣ ስለ ጠፋ ዕቃ ጠየቃቸው አለ። ቃለ ኢዕሪፍ ዊካአሃ ወዒፋሰሃ፣ እቺ የጠፋች ዕቃ ማሰሪያና ዕቃው የተያዘችበት ነገር ወቃት። ከዛ በኋላ ثم اعرفها ሰነተን አመት ድረስ አሳውቃት አሉት። አመት ካሳወቅክ በኋላ ካልመጡልህ፣ ሰውየው ካላገኘኸው ጉዳይህን ፈጽምበት አሉት። ፈሸእኑከ ቢሃ። ስለ ፍየል ወይም ስለ በግ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም እቺ የጠፋች በግ هي ለክ ላንተ ነች፣ አው ሊአኺከ ወይም ለወንድምህ፣ አው ሊዚእብ ወይም ደግሞ ለተኩላ ነች። ለጠፋት ወንድምህ ወይም ላንተ ወይም ለተኩላ ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለ ግመል ሲጠይቃቸው احመረ ወጅሁህ ፊታቸው በጣም የተናደደ ሰው ሆነው ፊታቸው ቀልቶ ማለከ ወለሃ ምን አገባህ በሷ ላይ አሉት። አይ ስለ ግመል ለምን ጠየቅ? ከግመል ጋር ምን ያያይዝሃል? ፈኢነ መዓሃ ሒዛኡሃ ወሲቃኡሃ አላት ጫማ የምትሄድበት የምትጠጣበት ወይም ደግሞ ውሃ የምታስቀምጥበት አላት። እንደፈለገች ዛፎች ትበላለች፣ እንደፈለገች ትሄዳለች። ምን አገባህና ወይም ደግሞ ለምን ስለ ግመል ትጠይቃለህ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ቀይ የሆነበት ምክንያት ሲጠቅሱ ከዚህ በፊት ወይም ከዛ ከጥያቄው በፊት ተናግረው ነበር ግመል ማንሳት እንደማይቻል የጠፋ ነገር። የዛሬ ግን አጭር ምክራችን ቢሆን አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና፣ ዲናችሁ ሙሉ አድርጌላችኋለሁ በእናንተም ላይ ጸጋ ያፍስሼ ያለው ብለዋል። ስለ ጠፋ ዕቃ ምን እናውቃለን? የወንድማችን የማንኛውም ሰው የጠፋ ዕቃ ስናገኝ ምን ማድረግ አለብን? ዑለሞች የጠፋ ዕቃ ሲያሳውቁ አልዊላየቱ ወልአማነቱ እብትዳአ ወልእክቲሳቡ ወተመሉኩ ኢንቲሃአ፣ መጀመሪያ ስታገኘው አመት እስከሚሞላው ድረስ እንደ ሐቅህ ልትይዘው ሳይሆን አልዊላየቱ ወልአማና አማና አድርገህ ራስህን ተቆጣጥረህ ልታስቀምጠው ነው አመት ድረስ። ከዛ በኋላ አመት ከሞላው በኋላ አልኢክቲሳቡ ወተመሉክ መብላትም መጠጣትም መሸጥም ሰደቃ ማድረግ ትችላለህ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ፈኢን ጃአ ሳሒቡሃ የውሙ ሚነ ደህር አሉ፣ በየትኛውም ጊዜ ባለቤቷ ቢመጣ ፈአዲሃ ኢለይህ ወደ እሱ መልሳት። አመት ድረስ አሳውቀህ አመት ድረስ ለፍተህ ከዛ በኋላ ከበላኸው በኋላ አመት ሞልቶት ከሸጥከው ከለወጥከው በኋላ ባለቤቱ ቢመጣ ፈአዲሃ ኢለይህ ወደ እሱ መልሳት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እቺ ሉቀጣ የምትባለው ቃል አቡ ሰዓዳት ረሒመሁላሁ ተዓላ ምን ይላል? ሉቀጣ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተጠየቁት እቺ ሉቀጣ የምትለው ቃል ኢስሙል ማሊል መልቁጥ የተገኘው ንብረት ሉቀጣ ይባላል። ያገኘው አካል አልሙልተቂጥ ይባላል።
ይሄ ሉቀጣ የምትለው ቃል ዲናችን ላይ በአምስቱም አህካሞችና ህግጋቶች ይሄዳል። ያገኘኸው ዕቃ ማንሳት ዋጅብም ሊሆንብህ ይችላል፣ ሐራምም ሊሆን ይችላል፣ መክሩህ የተጠላም ሊሆን ይችላል። እንደዚሁ የሚወደድና ሙባህ ዝም ብሎ የሚቻል ነገር ሊሆን ይችላል። ዋጅብ ይሆንብሃል ያገኘኸው የወንድምህ ዕቃ ቦታው የምትፈራ ከሆነ ሊጠፋ የሚያስፈራ ነገር ካለ ያ ነገር ይዘኸው አንተ ዘንድ አማና ማድረግ ግዴታ ነው። ሐራም የሚደረግብህ ደግሞ መጀመሪያ ገና ስታገኘው እንደኔ ንብረት እጠቀምበታለሁ ብለህ ልክ ንብረት አድርገህ ወይም ደግሞ ያንተ ንብረት አድርገህ ልትይዘው ማንሳትህ ሐራም ይደረግብሃል። የሚጠላው ደግሞ ድሃ ሆነህ ነፍስያህን ማታምንባትና ምትወሰውስህ ከሆነ የዛኔ ይጠላልሃል፣ መውሰድ አይቻል፣ ማንሳት አይቻልልህም። ሐታ ላሳውቅ ነው ራሱ ብለህ ዝም ብለህ ብትጠራጠር። ሌላው የሚወደድልህ ደግሞ አላህ ስብሓነሁ ወተዓላ ጀዓለከ ሚነል ሙተቂን እሱን ከሚፈሩት አድርጎ ፈጥሮ የእሱን ሐራም ያደረጋቸው ነገር ከሚሸሹ ሰዎች አድርጎህ ከሆነ በራስህን አምነህ ከሆነ ታነሳታለህ። ሰውዬው እስከሚመጣ እያስተዋወቅክ አማና ታደርጋለህ፣ የዛን ይወደድልሃል። አማ ሙባህ ዝም ብሎ የሚቻል ነገር የሚሆነው መች ነው ከተባለ ሁለቱም ጉዳዮች አንተ ዘንድ እኩል ከሆኑ ማንሳትህም አንተም አንስተህ አንተ ዘንድ ማስቀመጥህ ራጂሕ ሳይሆን እኩል እኩል ከሆኑ ሁለቱም ማንሳቱ ይቻልልሃል። ሐራም ነው ሙስተሐብ ነው አይባልም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ከልክለዋል። መካ ላይ የጠፋች ዕቃ ከማንሳት ምን ብለዋል? ወላ ቱልተቀጡ ሳቂጠቱሃ ኢላ ሊሙንሽድን፣ አመት ለአመት አሳውቃለሁ ይሄ ዕቃ ባለማንሳት ይጠፋል ላለ አካል ከሆነ በስተቀር መካ ላይ የጠፋ ዕቃ መቼም አመት ማሳወቅህ ቢሆን አትወስደውም፣ አታነሳውም። ምናልባት ካነሳኸው ግዴታ ልታሳውቀው ከሆነ አመት ለአመት። ለምንድን ነው አመት ለአመት የምታሳውቀው? ሐጅ የሄደ ሰው ሁለተኛ ላይ ሄድ ይችላል። ሁለተኛ ባይሄድ እንኳን ሚሄድ ሰው ልኮ ዕቃ ጠፍቶኛል አምጣ ሊለው ይችላል። መካ ላይ የወደቀ ነገር፣ ሐረም ላይ የወደቀ ነገር አይነካም። እንደዚሁ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ስለ መስጂድ ሲናገሩ መን ሰሚዐ ረጁለን ከእናንተ ወንድ የሰማ አሉ ዩንሺዱ ዳለተን ፊል መስጂድ፣ መስጂድ ላይ የጠፋውን ዕቃ ሲያሳውቅና ይሄን ይሄን ያክል ነገር ጠፍቶኛል ብሎ ሲናገር የሰማው ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈልየቁል ይበለው ላ ረዳህ አላሁ ዐለይክ፣ አላህ አይመልስልህ ይበለው። እንደዚህ ዱዓ ያድርጉበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ በዘገበው ሐዲስ ሱኢለት ለጅነቱ ዳኢማ መካ ላይ ለፈትዋ የተቀመጡት ዑለሞች ተጠይቀዋል። ሐታ ሰው ቢጠፋ አይጠየቅም ወይ መስጂድ ላይ የጠፋ ዕቃ ጠፋ አይባልም ወይ ሲባሉ አው ሰው እንኳን ቢጠፋ speaker ላይ ሰው ጠፍቷል አይባልም። ማንኛውም ንብረት ቢጠፋ ንብረት ጠፍቶኛል አይባልም ብለዋል። ወንድሞቼ የጠፋ ዕቃ አህካሞች አሉት። ያነሳው ሰው ምን ማድረግ እንዳለበት፣ እንደዚሁ ደግሞ ካነሳው በኋላ ይሄንን ንብረት ቢበላሽ ቢጠፋ ምን አይነት ሁክም አለው? ይጠየቃል አይጠየቅም? እነዚህን ደግሞ አሳጥረን እናያለን። በመጀመሪያ ነገር ዕቃውን ሲያገኘው ዩስተሐቡ ለሁ ልኢሻድ ማስመስከር ይወደድለታል። ያ ጠፍቶ ያገኘው ዕቃ ማስመስከር ይወደድለታል። ይህ የጅምሁር ዑለሞች ንግግር ነው። ከፊሎች ደግሞ ዋጅብ ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዒያድ ብኑ ሒማር በዘገበው ሐዲስ ምን አሉ? መን ኢልተቀጠ ሉቀጠተን የጠፋ ዕቃ ያገኘና ያነሳ ሰው አሉ ፈልዩሽሂድ ዛ ዐድልን አው ዘዊ ዐድል፣ ዓድልና ፍትሃዊ የሆኑ ሰዎች ያስመስክር። ፈኢን ጃአ ሳሒቡሃ ባለቤቷ ከመጣ ፈሁወ አሐቁ ቢሃ የተገባ ነው በዛ ነገር ላይ። ወኢላ ሰውየው ካልመጣ ፈኢነማ ሂየ ማሉላህ የአላህ ብር ነች፣ ዩእቲህ መን የሻ የፈለገው ይሰጣል። አልፎብናል። ከዓመት በኋላ እንኳን ቢመጣ ከበላ ነው በኋላ እንደፈለገ ብሩ ከፈለገ፣ እንደዚሁ ደግሞ ሰደቃ በሱ ስም አውጥተን ሰደቃ ማይፈልግ ከሆነ ብሩ ከፈለገ የፈለገው ነገር እኛ ዘንድ ማግኘት አለበት። እቺ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያኒ ፍየልን ወይም ደግሞ በግ በተመለከተ ስለ ገነም ሲጠይቃቸው ስለ በግ ሲጠይቃቸው ኢነማ አው ሂየ ለክ ላንተ ናት አሉት ላገኛት ሰውዬ፣ አው ሊአኺከ ወይም ለጠፋት የሆነው ሰውዬ ለወንድምህ ናት፣ አው ሊዚእብ ወይም ደግሞ ለተኩላ ነች አሉት። ዑለሞች ይህንን ንግግር ይዘው ፍየልና ወይም በግ የመሳሰሉት ያገኘ ሰው አንደኛ ነገር የሚፈራበት ቦታ ከሆነ ልክ እንዳገኘው ማረድና በዛ ነገር ላይ መጠቀም ይቻልለታል። አርዶት በልቶት ሽጦትም ከሆነ ከዛ በኋላ አመት ሲሞላው ወይም አመትም ሳይሞላው ባለቤቱ ከመጣ ብሩ የፈለገው ነገር ይሰጠዋል። ሁለተኛ ያገኘበት ቦታ ላይ ይበላሻል ብሎ ማይፈራ፣ ሰረቃለሁ ብሎ ማይፈራበት ቦታ ከሆነ፣ እንደዚሁ ደግሞ ቤቱ ወስዶ ማብላትና ማጠጣት የሚችል ከሆነ ያበላበት ያጠጣበት ይጠይቃል። ፈሁወ ቢልኺያር፣ ከፈለገ ለአላህ ብሎ ነው ያበላት እቺ የጠፋች ፍየል ወይም በግ፣ ካልሆነ ባለቤቱ ይጠይቀዋል። ታዲያ ባለቤቱ የመስጠት ዋጅብ አለበት ወይ ብለው ዑለሞች ኺላፍ አድርገዋል። ነገር ግን ራጂሑ ያበላበት ከፈለገ መጠየቅ ይችላል። ሶስተኛ ነገር መንገድ ላይ ፍየል ወይም በግ ሊያገኝ ነው፣ የሚያበላበት የለውም፣ ቤትም ቢወስድ የሚያስቀምጥበት ነገር የለውም። የዛኔ ይሸጣታል፣ ሽጦ ብሩ ለባለቤቱ ይመልስለታል በጠየቀው ሰዓት። ካልሆነ ካልመጣ ይበላታል፣ ምንም አይነት ነገር የለበትም። ነገር ግን እነዚህ ነገራቶች ስንጠቀም ዑለሞች ምን ያደርጋሉ? አንደኛ ነገር ሰውዬ ሙስሊም መሆን አለበት። ሁለተኛ ነገር ሙከለፍ ሲባል ህፃን ልጅ ቢያገኝ መንገድ ላይ የጠፋ ዕቃ አባቱ ነው የሚያሳውቅለት፣ አባቱ ነው በዛ ነገር ላይ የሚለፋው። እንደዚሁ እብድ የሆነ ሰው ዕቃን ቢያገኝ ያ ወልዩ አላፊው ነው የሱን ዕቃ የሚያስተዋውቀው። አራተኛ መስፈርት አሚን ሙእተመን ሚታመንና አላህን ሱብሓነሁ ወተዓላ ሚፈራ መሆን አለበት። አማ መስጂድ ላይ ወይም ደግሞ ውጪ ላይ የጠፋን ዕቃ መስጂድ ላይ መጥተን አናሳውቅም። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ እንዲደረግብን አድርገዋል። ሌላው ሁለት ሰዎች አንድ ዕቃ አግኝተው ቤታቸው ከወሰዱት በኋላ አንደኛው አልፈልግም አለው። መልሶ በሁለተኛ ጊዜ እፈልጋለሁ ቢለው የመመለስ መብት አለው ማለት ነው። ሁለቱም ነው ያገኙት። ሶስተኛ ነገር ወይም ደግሞ ከዚህ በመቀጠል ሶስት ሰዎች አንድ ዕቃ አዩና አንድ ሰውዬ ያነሳው፣ እቃውም የሆነው ላነሳው ሰውዬ ነው ማለት ነው። እንደዚሁ ደግሞ ሁለት ሰዎች ወደኛ ቢከራከሩ እኔ ነኝ ያገኘሁት እኔ ነኝ ያገኘሁት ብለው ቢሉ እቃው ምንሰጠው እጁ ላይ ላለ ሰው ነው። ኢላ አን የእትየ ቢሻሂድ፣ ምስክር አምጥቶ ወስዶብኝ ነው በጉልበት እስካላለ ድረስ እቃውን ይዞ የመጣው አካል ሐቁ ለሱ ነው ማለት ነው። ሌላው ነገር የጠፋ እቃ አግኝቶ ቤቱ ከወሰደው በኋላ መልሶ ቦታው አስቀምጦት ያንን እቃ ቢጠፋ በማን እዳ ይገባል ማለት ነው። ከቦታው ወይ መጀመሪያ አለማንሳት ነበረበት። አንስቶት ቤቱ ከወሰደው በኋላ ቢመልሰው ያንን እቃ ከጠፋ ያንን እቃ የመክፈል እዳ አለበት። አላህ Subhanahu Wa Ta'ala ይጠይቀዋል። ሌላው ነገር ይዞት የገባ እቃ ቤት ላይ ምንም አይነት ጥበቃ ሳያደርግለት ዝንጉ ሆኖ ከጠፋ ያ የጠፋ እቃ የመክፈልና ሐቁን የመስጠት ዋጅብ አለበት ሰውዬ በመጣ ሰዓት። ሌላው ነገር ነብዩ ሰለላሁ ዐለይሂ ወሰለም اعرف عفاصها ووكاءها አሉ። መጀመሪያ እቃውን ስታገኘው የታሰረበት እቃ ገመዱና እቃውን የያዘው አካል እቃውን የተሸከመው እቃ ያዘው። ምሳሌ ዘንቢል ላይ ሊሆን ይችላል። ያንን ዘንቢል ታውቀዋለህ ምን እንደያዘ። የታሰረበት ነገር ከሆነ ያንን ነገር ማወቅ አለብህ። ኺላፍ አለበት ግድ ይለዋል ወይ? አዎ ግድ ይለዋል። ከንብረቱ ሊደባለቅበትና ሊመሳሰልበት በኋላ ላይለየው ከቻለ ወይም ደግሞ እንደማይለየው ከሆነ ያን ነገር መጀመሪያ ማወቅ ግድ ይለዋል። ሌላው ነገር ስንት አመት ነው ወይም ደግሞ ስንት ጊዜ ነው የሚያሳውቀው የሚለው ነገር፣ አንደኛ ነገር ትንሽ ነገር ከሆነ ሰዎች ማይፈልጉት ከሆነ ልክ እንዳገኘው ይበላዋል። ያ ትንሽ ሰዎች ማይፈልጉት ነገር የሰው ሐቅ መሆኑ ካወቀ ሰውዬው ወስዶ ይሰጠዋል። ትንሽ ነገር ትሆን እስክሪብቶም ለምን አትሆንም? ግን በተለምዶ 50 ብር 100 ብር መንገድ ላይ አግኝተው ሰዎች ዞር ብለው ማይፈልጉት ወይ 10 ብር 20 ብር ሊሆን ይችላል። ቶሎ ብሎ አንስቷት ዛሬ ላሳውቅ 3 ቀን የሚባል ነገር የለም። 3 ቀን አሳውቁ የሚለው ሐዲስ ضعيف ነው። ሁለተኛው ነገር ትንሽ ነገር ሳይሆን መካከለኛ ነገር ይሆናል። አመት ድረስ አሳውቅ አይባልም። በተለምዶ ማሳወቅ የሚባል አክል ያሳውቃትና ከዛ በኋላ ይጠቀማታል አመት ሳይሞላ። አማ አመት ግድ የሚለው ነገር አመት አሳውቅ ነብዩ ሰለላሁ ዐለይሂ ወሰለም አመት ካሳወቅ በኋላ ካልመጣልህ ብላው ያሉት ትላልቅ ነገራቶች አመት ካሳወቃቸው በኋላ ይጠቀምባቸዋል ማለት ነው። ሲያሳውቅ ወረቀትን በመጻፍ ይሁን መንገድ ላይ፣ እንደዚሁ ደግሞ ሚዲያዎች ላይ በማውራት፣ እንደዚሁ ደግሞ ቴሌግራም ላይ በመልቀቅ፣ ሰዎች በሚሰባሰቡበት ቦታ ከመስጂድ ሲወጡ ውጭ ላይ ሆኖ ማሳወቅ ይህን ነገር ግድ ይለዋል። መጀመሪያ ሲያሳውቅ በሳምንት 2 ቀን 3 ቀን እያለ ይጀምራል። ከዛ በኋላ በወር አንድ ቀን ያደርገዋል ወይም 2 ቀን ያደርገዋል በወር። እንደዚሁ ደግሞ እየቀጠለ እየቀጠለ አመቱን ሙሉ ያሳውቃል። ነገር ግን በእያንዳንዱ አመት አንዳንድ ወር ቢያሳውቅ አይጠቅመውም ያንን ወር አመት ሁላቸውም እስከሚሞሉ ድረስ። ምሳሌ በአመት አንድ ወር በአመት አንድ ወር እያለ 10 አመታት ነው ማለት የሚያሳውቀው። ለምን አመት መሙላት አለበት የሚያሳውቅበት ጊዜ። ሌላው ያገኘነው ዕቃ የሚጠፋ ከሆነ ሙዝ የመሳሰሉት ማይቆዩ ዕቃዎች ከሆኑ አንደኛ ነገር በሕክምና ሊቆይ ይችላል። ምሳሌ ቡና ይመስል አድርቀን ሌሎችም ነገራቶች በመድኃኒት፣ መድኃኒት ማለት በማድረቅና ያንን ነገር በማስቀመጥ ምናቆየው ነገር ከሆነ እናቆይለታለን። አማ ሙዝ፣ ማንጎ የመሳሰሉት ነገራቶች መንገድ ላይ ብናገኝ ላድርቀውም ብትል አይደርቅም፣ ላስቀመጠውም ብትል አይቀመጥም። ትበላዋለህ፣ ሰውዬ ሲመጣ ብሩ ትከፍላለህ። ሌላው ነገር እቃው ካገኘ በኋላ የጨመረው ጭማሪ ለማን ነው? መንገድ ላይ እቃ አገኛ፣ ካገኛት በኋላ ጨመረች። ለጠፋው ሰውዬ ነው ወይስ ላገኘው ሰውዬ ነው? ለሁለት ይከፍሉታል። ሙተሲል ከሆነ ባገኘው አካል የተያያዘ ነገር ከሆነ ከሱ ማይለይ ነገር ከሆነ ለባለቤቱ ነው። ከሱ ማይለይ ነገር ከሆነ ምሳሌ በግ አግኝቶ ካገኛት በኋላ አደገች፣ ወፈረች፣ ትልቅ ሆነች። ይሄ መለየት ማይቻል ነገር ነው። ውፍረቱ፣ ቁመቱ፣ ማደጉ መነጠልና መለየት ማይቻል ነገር ነው። ለባለቤቱ ይሆናል፣ ለመጀመሪያው ለጠፋው ሰውዬ። ነገር ግን ካገኛት በኋላ ብትወልድለት፣ ወተት ብታመጣ፣ ዶሮ ከሆነች እንቁላል ብትጥል፣ ይሄ የወለደው ልጅ ወይም እንቁላሉ ከሱ መለየት ስለምንችል ካገኘው በኋላ ያገኘው ጥቅም ወይም ደግሞ የጨመረው ጥቅም ላገኘው አካል ይሆናል። ይሄ መች ነው? ሚለይ ከሆነ ነው። ካገኘነው አካል ሚለይ ነገር ከሆነ ነው። የልጁ ከሆነ ይለያል። ወስደህ የት ቦታ ታስቀምጠዋለህ። እንቁላልም ከሆነ ጥሎት ነው የሚሄደው። ግን መወፈር፣ ማደግ፣ መርዘም የሚመስል ነገር ወፍሯል፣ የወፈረበት ጨምርልኝ አትለውም። ባለቤቱ ከመጣ እንደዚህ ወስዳታል ማለት ነው። ሌላው ነገር ዑለሞች የሚኸላለፉበት ነገር ወይም ደግሞ ብዙዎች ኢጅማዕ ያደረጉበት ነገር ሰውዬ እንደፈለገ ማድረግ ይችላል። እቃዬን ያገኘ ሰው ይሄን ያክል እሰጠዋለሁ፣ ለአንድ ሰውም ብቻ ማለት ይችላል። አንተ እቃዬ ካገኘ ይሄን ያክል ብር እሰጥሃለሁ፣ ለሌላ ሰው ግን አልሰጥም ቢል መብቱ ነው። እንደዚሁ ደግሞ እቃዬ ይዞልኝ ለመጣ ሰው ይሄን ያክል እሰጣለሁ ካለ በኋላ እቃው ሳይገኝ ያ ነገር ማፍረስ ይችላል። እቃው ያገኘ ሰው ይሄን ያክል እሰጠዋለሁ ብሎ እቃው ከተገኘ በኋላ ላፍረስ ቢል አይቻልም፣ ሐራም ነው። ቃል የገባው ነገር መስጠት አለበት። ነገር ግን አንድ ሰውዬ እቃ ያገኘ ሰው 100 ብር እሰጣለሁ አለ። አንዱ ግን ይህን ማለቱ ሳያውቅ እቃውን ይዞለት መጣ። ይህ ማለት እቃው አገኘለት፣ ግን ሰውዬው 100 ብር እሰጣለሁ ያለ ነገር ሳይሰማም ዝም ብሎ እቃው ይዞለት መጣ። ሰውዬው ግድ አይለውም መስጠት። ለምን? ያመጣለት 100 ብር ይሰጣሃል ሲባል ሰምቶ ሳይሆን እቃውን ዝም ብሎ ነው ይዞለት የመጣው። ሰምቶ ቢሆን ያመጣለት ያ 100 ብር እሰጣለሁ ያለው አካል እቃውን የጠፋው ሰውዬ ግዴታ መስጠት አለበት። ሌላው በመቀጠል ዛሬ ለአላህ Subhanahu Wa Ta'ala ብለን ልንሰራው የማንችል ወይም ደግሞ ትንሽ ነፍስያችን የሚጎዳን ነገር ቢኖር እቃ ካገኘን በኋላ ሰውዬ ብር እንዲሰጠን፣ እንዲለማመጠን፣ ግማሹ እንዲሰጠን፣ ሩብ እንዲሰጠን፣ ይሄ ነገር ሐራም ነው። እቃ አገኘን አነሳናት፣ ሰውየው መጣ፣ ግድ የሚለው ነገር የለም እሱ መስጠት ማለት። ነገር ግን መጀመሪያ ከጠፋ በኋላ እሰጣለሁ ብሎ ይሄን ነገር ሰምተን አግኝተነው ቢሆን እንቀበለዋለን። አማ መንገድ ላይ እቃ አገኘሁልህ ይሄን ነገር መስጠት አለብህ ወይም ደግሞ ይሄን ያክል ካልሰጠኝ አልሰጥህም፣ መንገድ ላይ ባላነሳልህስ ማን ምን ሊውጥህ ነበር ወይም ደግሞ ምን ሊነካህ ነበር አይባልም ማለት ነው። አላህ Subhanahu Wa Ta'ala ምን ብለዋል? ወላ ትእቱ السفهاء أموالكم التي جعل الله لكم قياما። ብርን በመጠባበቅና ብራችን አላህ Subhanahu Wa Ta'ala ልንቆምበት ልንተዳደርበት የሰጠን ብር እንድንጠብቅና በዛ ነገር ላይ ሐቁን እንድንወጣ ነግሮናል። ወላ ትእቱ السفهاء ሞኞች ብር እንዳትሰጡ ብለዋል። التي جعل الله لكم قياما አላህ ልትቆሙበት ልትኖሩበት ለኑሮ መኖሪያችሁ ያደረገላችሁ ብር አትስጡ፣ ሱፋሃዎችን ሞኞችን በመስጠት አታበላሹት። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሶስት ነገር ይጠላላችኋል አሉ። ከነዛ ከሶስት ነገራቶች ከሚጠላልን መጥላቱን ብቻ አይደለም ሐራም ከሚደረጉ ነገራቶች ኢዳዓቱል ማል ብርን፣ እንደዚሁ ደግሞ አላህ Subhanahu Wa Ta'ala የሰጠን ነገራቶች በአጠቃላይ ላይ ኢስራፍ ማድረግና መጫወት።
ነገር ግን አላህ ምን ብለዋል? ወልሙእሚኑነ ወልሙእሚናት ባዕዱሁም አውልያኡ ባዕድ፣ ከፊላቸው ከፊላቸው ለከፊላቸው ወዳጅ ነው ስላለ ዑለሞች ይህንን ንግግር ይዘው አንድ ሰው መንገድ ላይ ዕቃ ካገኘ ያንን ነገር ማንሳት አለበት፣ የወንድሙ የሙስሊም ዕቃ። አላህ ስብሓነሁ ወተዓላ ስለነ ዩሱፍ ሲናገር ዕቃውን አውቀው በወንድሙ ዕቃ ከከተቱት በኋላ فأذن مؤذن أيتها العير إنكم لسارقون፣ እናንተ የግመል ባለቤቶች ሆይ ሌቦች ናችሁ። قالوا ماذا تفقدون قالوا صواع الملك ولمن جاء به። ዩሱፍ ወንድሙን ሊያስቀር በፈለገበት ጊዜ የሚጠጣበትና የሚሰፈርበት የነበረ ዕቃ ዕቃቸው ላይ ጨመረው። ከዛ በኋላ መንገድ ከጀመሩ በኋላ እነዛ ዕቃቸው ጭነው እናንተ ሌቦች ኑ ተመለሱ ተባሉ። ቃሉ ማዛ ተፍቂዱን፣ ምን አጥታችሁ ነው? ምን እየፈለጋችሁ ነው አሉ። ቃሉ ነፍቂዱ ሱዋዕ አልመሊክ ወሊመን ጃአ ቢህ፣ የዋናው የንጉሱ መስፈሪያና መጠጫ ነው የምንፈልገው ተሰርቋል አሏቸው። አዛን ባይ ወይም ደግሞ ይህንን የሚጣራው ተጣሪው ነው ይህንን ነገር የሚላቸው። ولمن جاء به ይዞ የመጣ ሰው حمل بعير አንድ ጭነት ግመል ምግብ ይሰጠዋል አሉ ዑለሞች። ይህንን ማስረጃ ይዘው አንድ ሰው እንደፈለገ በንብረቱ ይህንን አክል እሰጣለሁ፣ ይህንን አክል አድርጋለሁ ማለት ይችላል። ሌላው ነገር አላህ ስብሓነሁ ወተዓላ ሲፈጥረን እሱ ልንፈራው ነው የፈጠረን። ምን አለ? ያ አዩሃ ናሱ ተቁ ረበኩም አለዚ ኸለቀኩም፣ እናንተ ሰዎች ሆይ ፍሩት ያ የፈጠራችሁ፣ ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩ ሰዎች የፈጠራቸው። ለምንድን ነው የፈጠራቸው? ለዓለኩም ተተቁን አላህን ስብሓነሁ ወተዓላ ልትፈሩት ዘንዳ። የሆነ ዕቃ ስናገኝ አላህን ስብሓነሁ ወተዓላ ፈርተን በሚገባው ቦታ በማስቀመጥ የሚገባውን ውለታ በመክፈል የማንም ነገር ይሁን የማንም አዳ አማናችን መወጣት አለብን። ለዚህም ነው ዑለሞች ዕቃውን ማወቅና መቁጠር መጀመሪያ መለየት አለበት ያሉት፣ ከሐቁ እንዳይመሳሰልበትና ከያዘው ሐቅ ጋር እንዳይደባለቅበት ማለት ነው። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚ አድርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.